ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 12 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ነሐሴ 12 ቀን 624 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
እንጮኻለን። ሕዋሳችን በድኖ እስትንፋሳችን እስኪገታ፣ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ፣ ልሳን ሸረሪት አድርቶበት ሕያውነቱ እስኪያከትም፣ ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን፣ እንጮኻለን፣ እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ፣ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ፣ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ፣ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን፣ ለእውነት ለሐቅ እንሞታለን። እንጮኻለን፣ ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም፣ ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም፣ ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን፣ አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ መረገጡ በባርነት መገሽለጡ በሸፍጣፎት መሸጎጡ እንጮኻለን፣ እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብል ይውጣ እንላለን። እንጮኻለን፣ እንጮኻለን፣ እንጮኻለን። ዝግጅታችንን በዜና እንጀምራለን። በማስከተልም ሕዝብን በማታለል ሊገዛ የሚጥር አገዛዝ በመሰረቱ ጸረ ሕዝብ ነው። ለሀገር የሚሰዋውን ሕዝብ ይዋሸዋል፣ ያታልለዋል ማለት ነውና ለጠላት አጋልጦት ጠላትን መታው ብሎ ዋሽቶ ትጥቅ ያስፈታዋል። ጦር ከፈታው ወሬ ፈታው ይበልጣል በሚል ርዕስ የቀረበ ነው። ከዚያም አእምሮ በለጠ ከአዲስ አበባ የላኩልንን መልእክት በማከታተልም ከዚህ ቀደም በፍኖተ ዴሞክራሲ ቀርበው የነበሩ ጽሑፎችን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
በጎንደር በወሎና በአፋር ከወያኔ ጋር እየተካሄደ ያለው ጦርነት አሁንም እንደቀጠለ ነው። በደቡብ ጎንደር በጋይንትና በሌሎችም አካባቢዎች ወያኔ ሲያካሂዳቸው በነበሩ ጦርነቶች ሁሉ የወያኔ ቡድን ታጣቂ ጉዳት የደረሰበት መሆኑ ሲነገር፣ የደቡብ ጎንደር ዞን ኃላፊ ለዜና ተቋሞች በሰጠው መግለጫ ጦርነቶቹ ሲካሄዱ የነበሩባቸው የእስቴ፣ የጉና፣ የጋይንትና ፋርጣ አካባቢዎች ከወያኔ ቡድን ታጣቂ ነፃ መሆናቸውን ጠቅሶ በእነዚህ አካባቢዎች ጉብኝት ሲያደርግ ሁሉም ሰላም መሆናቸውን ለመገንዘብ መቻሉን አስታውቀዋል። በተደረጉ ጦርነቶች ውስጥ የአካባቢ ነዋሪዎችም ተሳታፊ እንደነበሩ ተገልጿል። በተያያዘ ዜና የወያኔ ቡድን የደብረ ታቦር ከተማን ተቆጣጥረናል በማለት የሚያናፍሰው ዜና ሐሰት መሆኑን የከተማው ነዋሪዎች ለዜና ምንጮች ተናግረዋል። በጉና አካባቢ ለወያኔ ሲሰልሉ የነበሩ ሶስት የበታች ኃላፊዎች በአደባባይ የተረሸኑ መሆናቸው ተነግረዋል። ወደ አስመራ ተጉዞ የነበረው የአገዛዙ ቁንጮ ረቡዕ ወደ ቱርክ ዋና ከተማ አንካራ አምርቷል። ኮሎኔሉ ወደ ቱርክ የሄደው በአገሪቱ ፕሬዝዳንት ጥሪ መሰረት ነው ቢባልም በተለይ የመከላከያ ሚኒስቴር ተብዬውንና የጸጥታ ሹሙን አስከትሎ መሄዱ ድሮንና ጨምሮም የተለያዩ ወታደራዊ ቁሳቁሶችን በእርዳታም ሆነ በግዢ ከቱርክ ሊያገኝ ስለሚችልበት ሁኔታ ለመነጋገር ሳይሆን አይቀርም በማለት ብዙዎቹ ግምታቸውን ያስቀምጣሉ። በሌላ በኩልም የባይደን የአፍሪካ ቀንድ ልዩ መልእክተኛ ከምክትል ጠቅላይ ሚኒስትር ተብዬው ጋር በአዲስ አበባ መነጋገሩ ታውቋል። ወያኔ በህዝብ ላይ እያደረሰ ያለውን አሰቃቂ ወንጀል አሜሪካ በይፋና በአግባቡ እንድታወግዝ ግለሰቡ የጠየቀ መሆኑን ተነግሯል። ማክሰኞ ነሐሴ 11 ቀን በአዲስ አበባ ከተማ በጣለው ከባድ ዝናብ ምክንያት የጎርፍ አደጋ በመከሰቱ ቢያንስ ሰባት ሰዎች ህይወታቸው ማጣታቸውና በርካታ ንብረቶች መውደማቸው ተነገረ። በዚሁ ቀን በአዲስ አበባ ለረጅም ሰዓት የጣለው ዝናብ በአምስት አካባቢዎች ጎርፍ ፈጥሮ ጉዳት ማድረሱን ተከትሎ በርካታ ቅሬታዎች እየተሰሙ ነው። ቀደም ብሎ ክረምቱ ከባድ መሆኑ የተረዳ ባለሙያዎች የጎርፍ አደጋ ሊከተል እንደሚችልና አስፈላጊ የሆኑ ጥንቃቄ እርምጃዎች እንዲወሰዱ ቢወተውቱም በአስተዳደሩ ባለስልጣኖች በኩል ጆሮ ያልተሰጣቸው መሆኑን ይገልጻሉ። በአዲስ አበባ የተጠናከረው የውስጥ ለውስጥ የውሃ ማመላለሻ ቱቦዎች ባለመኖራቸው ተደጋጋሚ የጎርፍ አደጋዎች ሊከሰቱ እንደሚችሉ በመጠቆም ብዙዎች ስጋታቸውን ሲገልጹ መቆየታቸው ይታወቃል። በአፋር በአዋሽ አርባ ታስረው የነበሩ የኢትዮ ፎረም እና የአውሎ ሚዲያ ጋዜጠኞች ረቡዕ ነሐሴ 12 ቀን ተፈተው አዲስ አበባ ከተማ ገብተዋል። ያየሰው ሽመልስ፣ አበበ ባዩ፣ በቃሉ አሳ አላምረውና ፋኑኤል ክንፉ የተባሉ አራቱ ጋዜጠኞች ላለፉት 49 ቀናት በእስር የቆዩ ሲሆን የተፈቱት ሰኞ ነሐሴ 10 ቀን የአዋሽ ፈንታሌ ወረዳ ፍርድ ቤት እያንዳንዳቸው በ5,000 ብር ዋስትና እንዲፈቱ በሰጠው ውሳኔ መሰረት ነው። ዋነኛ አበዳሪዎች ናቸው የሚባሉ የፋይናንስ ተቋማት ለኢትዮጵያ ብድር ከለከሉ። ጉዳዩ ከሚመለከተው የአገዛዙ ምንጭ በተገኘው ዜና መሰረት የቻይናው አክዚየም ባንክ ለኢትዮጵያ ለመስጠት ካቀደው በርካታ ብድር መካከል 339 ሚሊዮን ዶላር የሚሆነውን ለመልቀቅ ፈቃደኛ አለመሆኑን ተገልጿል። ለሌሎች የገንዘብ አበዳሪዎች እስከሚቀጥለው መጋቢት ወር ድረስ በ11 ቢሊዮን ዶላር ይሰጣሉ ተብሎ የሚጠበቅ ቢሆንም ገንዘቡን ለመስጠት እያቅማሙ መሆናቸው ታውቋል። የገንዘብ አበዳሪዎቹ ገንዘቡን ለመስጠት ፈቃደኛ ያልሆኑት በአገሪቱ በጠቅላላ መረጋጋትና ሰላም ባለመኖሩ ነው። በኢትዮጵያ አጠቃላይ የስራ አጥነት ደረጃ 8% መድረሱንና ስራ መስራት የሚፈልጉና ስራ ያላገኙ 3.6 ሚሊዮን ስራ አጦች መኖራቸውን የሰው ኃይልና ፍልሰት ጥናት አረጋገጠ። ከትግራይ በስተቀር በአገሪቱ የተለያዩ ክፍሎች በ50 ሺህ ቤተሰቦች ላይ በተወሰደ ናሙና በየካቲት 2013 የተካሄደው ጥናት 65% ወይም 42 ሚሊዮን ዜጎች ለስራ ዝግጁ እንደሆኑ ይጠቁማል። ከዓለም አቀፉ የፍልሰት ድርጅትና ከዴንማርክ መንግስት በተገኘው የ40 ሚሊዮን ብር ድጋፍ የማዕከላዊ ስታቲስቲክስ ኤጀንሲ ያካሄዳቸው ጥናት ማክሰኞ ነሐሴ 11 ቀን ይፋ ተደርጓል። በጥናቱ መሰረት 17% የሚሆኑ ስራ አጦች በከተማ የሚኖሩ ሲሆን 5% ደግሞ በገጠር ናቸው ተብሏል። አዲስ አበባ ከፍተኛ የስራ አጥ ቁጥር ይዛለች። ጥናቱ የመላ ሀገሪቱ አጠቃላይ ሁኔታ ያሳያል ወይም የሚለው ጥያቄ አከራካሪ ሆኗል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ታሪክ የሚያኮራኝ ውብ ባህል ወግ ያለኝ ከየት ነህ አትበሉኝ፣ ዘሬን አትጠይቁኝ፣ ገና ሳልናገር ቃል ሳይወጣኝ ካፌ ሀበሻ ነው ይላል ይናገራል መልኬ። ከየት ነህ አትበሉኝ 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 ይናገራል መልኬ። ሀበሻ መሆኔን ሁሌም አወራለሁ፣ ያኮራኛል እንጂ እኔ እንዴት አፍራለሁ። በወግ በልማዱ በቅጡ ያነጸኝ ሽንፈትን የማይወድ።
የረቡዕ ነሐሴ 12 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ጦር ከፈታው ወሬ ፈታው ይበልጣል። አባባሉን ወያኔም ኮሎኔሉም ያምኑበታልና ሕዝብን በሐሰት ወሬ ትጥቅ ሊያስፈቱና በጭካኔም ሊያደናግሩ ቆርጠው ተነስተዋል። ይህ ስምሪታቸው ደግሞ ይሉኝታ ወይም ክብር የሚባሉ ነገሮችን አያውቋቸውም። ወገናቸውን የጨፈጨፉትን ኢሱ መንጌ ብለው ሲያቆላምጡ፣ ጁንታ ብለው ሽፋን የሰጡትን ወያኔም ጁንታይቱ ሲሉትም ጀምረዋል። ሽንፈትን ድል፣ ኪሳራን ትርፍ፣ ሽሽትን ማጥቃት አድርገውም ያቀርባሉ። አልሸሸንም አቅጣጫ ቀይረን ገሰገስን እንጂ አይነት ጮሌነት መሆኑ ነው። በየሳምንቱ በወረቀት ላይ የሚገደሉና ግን አልሞትም ያሉ ወያኔዎች ጥቂት አይደሉም። በሽሽትና በክህደት አሳልፈው የሰጡትን መሬት ሲያስመልሱ ወይም ሊያስመልሱ ጫፍ ሲደርሱ ብዙ ጊዜ ሰምተናል። ግን ሐቁ ሲፈተሽ ወያኔ መቀሌን ይዟል። የኮሎኔሉ የጦር ዕቅድ ሽሽት ነው። ከቱርክ ተባለ ከኢራን ሊጎርፍልን ነው የሚሉት አብራሪ ሰው አልባ አውሮፕላን ወይም ድሮን ከውድቀት አያድናቸውም። የድሮኑ አባት አሜሪካ በሽምቅ ተዋጊ ታሊባኖች ሽንፈትን ተከናንቧል። ዋናው ቁም ነገር በእምነት መጽናት፣ ቆራጥ ሆኖ መታገል ነው። ቡከነን ጀግና፣ አርበኛነን ባንዳ የሚለው ነው ጥያቄው። ኮሎኔሉን ጭፍሮቹ እነ ኦነግን በሚገባ ያስታጠቁ ሲሆን የመሳሪያ ንፉግ የሆኑት የሕዝብን ኃይል ማስታጠቅ ላይ ብቻ ነው። ብዙ መቶ ሺህ ቀለቦቻቸው ደግሞ ቁርጥ ቀን ሲመጣ ከአፍጋኒስታኑ መሪና ከቀድሞ ፋሽስት ኮሎኔል በፈጠነ የሚፈረጥጡ ናቸው። ማለትም ዛሬም ቢሆን ኢትዮጵያ ከከፋ ጉዳት ልታመልጥ የምትችለው በሕዝቧ ጽናትና ተከላካይነት ብቻ ነው። ሕዝብ ይህን ግዳጅ ይወጣ ዘንድ ንቃት፣ ድርጅትና ጽናት ያስፈልገዋል። በከሃዲዎች እየተመራ ድልን ሊያገኝ መመኘት ከንቱ ነው። እነ ወዲ ጁላ ችሎታ ያነሳቸው ከመሆናቸውም በላይ ኢትዮጵያን ከአማራ ተወራራሽ አድርገው ጸረ አማራ ፖለቲካቸውን በስራ ሊያውሉ ነው የሚፍጨረጨሩት። ጦርነት ገባን ካሉ ጀምሮ በግርግሩ ሽፋን ወደ 100,000 የሚሆኑ ኦሮሞዎችን መታወቂያ ሰጥተው በአዲስ አበባ አስፈረዋል። ወንጀለኛ ቄሮዎችን ከእስር ፈተዋል። አማራ ላይ ያተኮረ ዘመቻቸውን አጠናክረዋል። ለሕዝብ የሐሰት ወሬን እየመገቡ ለም መሬቱን አስነጥቀዋል። በአሰቃቂ የኑሮ ውድነት አማቀውታል። የተደናገረውም ክፍል ዋና ጠላቱን ወዳጅ ብሎ እስኪደገፍ ድረስ ወስደውታል። የወያኔ መልሶ ቀና ማለት የኮሎኔሉ ጸረ ኢትዮጵያ ፖለቲካ ውጤት መሆኑ ማንም ጤነኛ ሰው አይስተውም። በኮሎኔሉ ቅጥረኞች መገናኛ ብዙሃን መሰረት ደለበ የተባለው ድል፣ አለ የተባለው ሉዓላዊነት ወዘተ በተጨባጭ ተጨፈኑ ላሞኛችሁ አይናውጣ ልቦለድ ነው። የውሸቱ ናዳ ሕዝብን ቅስም ሰብሮት ይገኛል። መቅጠፍ መተርተርን በተመለከተም ኮሎኔሉ እና ጭፍሮቹ ምንም ለከት ወይም ይሉኝታ ሊታይባቸው አልቻለም። ሕዝብን በማታለል ሊገዛ የሚጥር አገዛዝ በመሰረቱ ጸረ ሕዝብ ነው። ለሀገር የሚሰዋውን ሕዝብ ይዋሸዋል፣ ያታልለዋል ማለት ነውና ለጠላት አጋልጦት ጠላትን መታው ብሎ ዋሽቶ ትጥቅ ያስፈታዋል። ግብጽ ወዮላት ያሰኘዋል። እንኳንስ የደለበ የታጠቀውን ግብጽ ቀርቶ ውዳቂ ዘረኛ ወያኔን ማሸነፍ አቅቶት በቁጥር ቢሆንማ በአሜሪካኖች ለ20 ዓመታት ስንት ቢሊዮን የሕዝብ ዶላር ፈሶ ሰለጠነ የተባለው ከ300,000 በላይ የአፍጋን ጦር አሜሪካ ልትወጣ ነው ባለች ማግስት ፍርስርሱ ባልወጣ ነበር። ከቪየትናም እስከ አፍጋኒስታን፣ ከሳይጎን እስከ ካቡል የአሜሪካና የቡችሎቿ ውድቀት ብዙ ትምህርትን ያዘለ ነው። የንቃት ድርጅት ቁርጠኝነትና ጽናትን ዋናነት ያስተምረናል። አንድነት ደግሞ የሕዝብ ጡንቻና የጠላትን ውድቀት አብሳሪ መሳሪያ ነው። ኮሎኔሉ ምን ቢዋሹለት አሁንም የአሜሪካ ቡችላ ነው። ባዘዙት የሚከንፍ፣ የመቀሌ አወጣጡ እንዳሳየው የአገርን ጥቅም አሳልፎ የሚሰጥ።
የወያኔና የኦነግ ሸኔ ተብዬ ህብረት ዛሬ የጀመረ አይደለም። የወያኔ ደጋፊ ፈረንጆች የሌለውን ክብደት ሊሰጡት ቢጥሩም ለሁለቱም ነፍስ የዘራላቸው የኮሎኔሉ አገዛዝ ነው። በመቶዎች የሚቆጠረው ሸኔ ተብዬን ባለፈው ሰሞን ፈረንጆች ወደ ብዙ ሺህ ቢያደርሱትም ሸኔ ተብዬው እነ ለማ መገርሳ በሰጡት ዘመናዊ መሳሪያ አልሞ የሚተኩሰው ያው እንዳየነው በወጣት ተማሪዎችና በአጣዬ አርሶ አደሮች ላይ ብቻ ነው። በሰሜንም በደቡብም አገዛዙ ተወጠረ፣ የኢትዮጵያም ሕልውና በአደጋ ላይ ወደቀ በሚል በሚገባ ደስኩረውና ቡታ አሰምተው ኮሎኔሉና ወያኔን ሊያስማሙና ኢትዮጵያን ሊያደባዩ ማሴራቸው ግልጽ ሆኗል። ሕዝብ ይህን ሴራ በጊዜ አውቆ ሊቋቋመው እንዳይችል የአድርባይ ምሁሮች፣ የአደባባይ ጫማ ሳሚዎች፣ ባንዳ ምሁሮች በአጠቃላይ እዛቸውን ተቀብለው ሕዝብ ላይ ተሰማርተዋል። የሕዝብ ጠላቶችን አቀላማጮችና አሻሻጮችም ከአዲስ አበባ እስከ ዋሽንግተን፣ ለንደን ሆ ብለውም ተነስተውብናል። ስለዚህም በሁሉም መስክ ለሐቅ መቆም መታገል አለብን። የኮሎኔሉን ቱልቱላዎች በሞላ በግልጽ በቅጥረኝነት የተሰለፉትን መገናኛ ብዙሃን መድረኩን ያጣበቡትን ሆነ ከወንበር በስተጀርባ ሆነው በሚስጥር ስብሰባ ድንግርግርን የሚያሰራጩትን ልንታገላቸው ልናጋልጣቸው የግድ ይላል። የሕዝብ ጎራ ካልጸዳ የወያኔ መክሰም እውን አይሆንም። ወያኔ ደግሞ ለአንዴም ለሁሌም መወገድ እንዳለበት ግልጽ ነው። ዘረኞችና ቅጥረኞቻቸው ይውደሙ። ኢትዮጵያዊነት ድልን ይቀዳጅ።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል እምቢ በል። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተቆጣኸው እምቢ በል እምቢ በል ጠላትን ጥለህ አሸብርቅ በል። እምቢ በል እምቢ በል ጠላትህን ጥለህ አሸብርቅ በል። ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ እምቢ እምቢ።
አድማጮቻችን፣ በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን መልእክት እናሰማለን። እንደ ሰው ትመጪ እንደ አውሬ ትሮጪ እንዲሉ ኮሎኔሉ ባንደበቱ ሰው መሳይ በተግባሩ አውሬ ነው። የኢትዮጵያ ሕዝብ ፋሽስታዊው ደርግንና ወያኔን ለምን ጠላቸው? ለምንስ አምሮ ታገላቸው? መሰረታዊ ችግሮቻቸውስ ምንድን ነበሩ? ኮሎኔሉንስ የኢትዮጵያ ሕዝብ ለምን እርግፍ አድርጎ ጠላው? ለምንስ መንግስት አለን ወይ ከሚል ድምዳሜ ደረሰ? ወዘተ ለሚሉ ጥያቄዎችን ማንሳት ጠቃሚነታቸው የጎላ መሆን ብቻ ሳይሆን ወደ ዘላቂ መፍትሄዎቻችን ለመዳረስ ጥርጊያ መንገዶችን ይከፍታሉ። መደገፍም ሆነ መቃወም መብት ቢሆንም ምክንያታዊና አሳማኝ የሆነ መሆናቸው ጉዳይ ግን ተገቢም አስፈላጊም ነው። ምክንያቶችን መሰረት ያደረገ ተቃውሞ ከጭፍን ጥላቻ ያድነናል።
ምክንያታዊ ያልሆነ ድጋፍም ጭፍን አፍቅሮትን ያሰርጻል። ሁለቱም ጎጂዎች ናቸው። የኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የዝቅጠት ደረጃዎች የቱንም ያህል ጭፍን ድጋፍ ቢሰጥባቸው የኮሎኔሉና አገዛዙ መለወጥ ሊደጉማቸው እንዳልቻለና እንደማይችል በአይናችን የምናየው፣ በጆሮአችን የምንሰማቸው እንዲሁም በየዕለት ክንውኖቻችን በጥቅሉ ከሀገሪቱ ተጨባጭ ሁኔታዎች የምንመለከተውና የምንገመግመው ሀቅ ነው። እርግጥ ነው ኢትዮጵያ የሚል ስም መጥራት ወይም ኢትዮጵያዊ ነኝ ማለት እንደ አሳፋሪና እንደ ክህደት ተግባር በሚቆጠርበት ወይም እንዳለፉ ስርዓቶች ናፋቂ ተደርጎ በሚወሰድበትና በሚንጓጠጥበት ወቅት ተነስቶ ኮሎኔሉ ኢትዮጵያ ኢትዮጵያ ጩኸቱ በርካታ የፖለቲካ የዋሃንና ኢትዮጵያ ወዳድ ዜጎችን አጃጅሏል፣ አስጨፍሯልም፣ አንጫሽቷልም። ይህ ግን አምባገነንና ዘረኛ አገዛዞች የስልጣን ኮርቻቸውን በማመቻቸት የሚጠቀሙበት የህዝበኝነት ሰበካ አይነተኛ መገለጫቸው መሆኑን በውል ካለመረዳት የመጣ ነው። እያወቁ በአሻሻጭነትና በምንደኝነት የሚጮሁ ባንዳና ከሃዲ ምሁራን ተብዬዎች ጩኸት እንደተጠበቀ ሆኖ እውነታው ኢትዮጵያ ሉዓላዊነቷንና ነጻነቷን አስጠብቃ ለዘመናት የኖረችው የልጆቿ ደምና አጥንት ተገብሮበት እንጂ በአማላይና ውብ ቃላት ጋጋታ እንዳልሆነ ለማወቅና ለመረዳት መማርን ወይም ጥልቅ ጥናትና ምርምርን ጠያቂ ጉዳይ አይደለም። ኮሎኔሉ በወያኔ ጠበል ተጠምቆ ለወያኔ ቃለ መሐላ ወስዶ ያደገ የወያኔ ማደጎ ልጅ ስለሆነ ወያኔ የሚጠላትን ኢትዮጵያ ይጠላል። ወያኔ ከሚጠላው አማራ፣ ኦርቶዶክስ ተዋህዶና የዴሞክራሲ ባህል ጋር የተጣላ ነው። ዘረኝነትና ጥላቻም በውስጡ የሰረጸበት በመሆኑ ኢትዮጵያን ይበትናል፣ አማራውንም ይፈጃል፣ ያስፈጃል። ከወያኔ ጋርም ጸባቸው ስልጣን እንጂ የዓላማና የተግባር ልዩነት የላቸውም ሲባሉ መስማትና ማዳመጥ የተሳናቸው ዛሬ የወያኔ እስትንፋስ ቀጣይ ሆኖ መታየቱ ምን ይሰማቸው ይሆን ማስባሉ አልቀረም። ለ27 ዓመታት ወያኔ የገነባውን ጦሩን በ3 ሳምንታት ውስጥ አወደምነው። የወያኔን ጦር ዳግም እንዳይነሳ እንደ ዱቄት በታትነነዋል። ዳግም እንዳይነሳ ሆኖ ተቀብሯል ወዘተ ስንሰማው የነበረ የኮሎኔሉ የውሸት ክምር እንደነበረ እናስታውሳለን። ኮሎኔሉ በግልጽ ባይነገረውም ትግራይን ለቀህ ውጣ የጌቶች ትዕዛዝ መጣበት። ከጥቂት ጊዜያት በኋላ ጊዜው የአዝመራ ወቅት በመሆኑ የትግራይ አርሶ አደር ዝናቡን ተጠቅሞ እንዲያርስ በሚል የአንድ ወገን የተኩስ አቁም አድርገን አፈግፍገናል። ቀጣይ የውሸት ድሪቶው ነበር። ከዚህ ላይ ለምን የአንድ ወገን የተኩስ አቁም ተደረገ ብሎ መጠየቅ ተገቢ ነው። ጥቅሙስ ጉዳቱስ ለማን ነው? ውጤቱን መገምገም ይቻላል። ኮሎኔሉና አጋሮቹ እንደሚሉን የስልት ማፈግፈግ ከሆነ ስለምን የራያ፣ የኮረም፣ የጨርጨር፣ የዋግና ጎንደር አዋሳኝ የሆነ ወታደራዊ ገዢ ቦታዎች ተለቀቁ? ለምንስ መከላከያ ጦሩ መልሶ ማጥቃት የሚችልባቸውን ገዢ ቦታዎች ለቆ ወደ ሙት መሬት ግባ ተባለ? የማንተዋቸው የማንረሳቸው ጥያቄዎቻችን ናቸው። ለመሆኑ ወቅቱ ክረምት በመሆኑ የትግራይ አርሶ አደር አዝመራውን ይከውን ዘንድ አፈገፈግንለት የሚለው ተልካሻ ምክንያት የክረምት ወቅቱ ለራያው፣ ለዋግ፣ ለጎንደርና ለአፋር አርሶ አደሮች አያስፈልጋቸውምን? ለእነሱስ ጥበቃ መደረግ አልነበረበትምን? ሌላው መነሳት ያለበት ጥያቄ ነው። ይህ ሁሉ ከሆነ በኋላ የለመደባቸው ጭፍን የኮሎኔሉ አፍቃሪዎች ወደድንም ጠላንም በዚህ ወቅት ከአብይ የተሻለ አማራጭ የለንም ሲሉ ከሰሞኑ መስማት ያሳዝኖኛል፣ አሳፋሪም ሆኖብኛል። ካለ ኮሎኔሉ ይህን ወቅት አንሻገረውም ባይ ወገኖች የኢትዮጵያንና የልጆቿን ታሪክ የማያውቁ መሆናቸው ታወቀኝ። የኢትዮጵያ ሕዝብ በሀገሩና በራሱ ሕልውና የተነሱ ወረራዎችን ሁሉ በጎበዝ አለቃ እየተደራጀ ትግሉን የሚቀጥል ሕዝብ መሆኑን ታሪኩ ይመሰክራል። በኢጣሊያ ወረራ ወቅት ካለ ንጉሱ መኖር ጠላቱን በጎበዝ አለቃ እየተደራጀ ድባቅ መጥቶታል። ዛሬም ወያኔ በአገው በአማራና አፋር ሕዝብ ላይ የከፈተውን ጦርነት ለመመከት በተመሳሳይ የአባቶቹንና አያቶቹን ታሪክ በመድገም ላይ ይገኛል። የኢትዮጵያ ሕዝብ ማበረታታት፣ መደገፍና አይዟችሁ ማለት ካለበት የትግሉ ባለቤትና ተዋናይ የሆነውን የሕዝብ ትግል አራማጁን ነው ባይ ነኝ። ኮሎኔሉና አገዛዙ ኢትዮጵያ ሀገራችንን አይናችንን እያየ እያጠፏት ነው። የሌለውንና ያልተፈጠረበትን ሰብዕና እየሰጠን ነብይ እያልን ድሮም የስልጣን ጥማት የተጠናወተው ነበር። ዛሬም ደግሞ አሳበድነው፣ ኮፈስነው። በእውነት ስለ እውነት እንነጋገር ከተባለ ኮሎኔሉ በድጋፍ የሚጮህለት ሳይሆን በተቃውሞ የሚጮህበት ነው።
የሚተባበሩት ሳይሆን የሚታገሉት ነው። አይዞህ በርታ ቀጥል የሚባል ሳይሆን ከጥፋት ታቀብ ተመለስ የሚባል ነው። ዓላማ በቃል እንደምታነበንበው ወደ ዴሞክራሲና ብልጽግና ማሸጋገር ሳይሆን ወደ እንጦርጦስ የሚያወርደን ነው ተብሎ በድፍረት ሊነገረው የሚገባ ነው። የዘረፍከውን የህዝብ ስልጣን ለባለቤቱ ህዝብ መልስ መባል አለበት። ይህን የምንለው እንደፈለጋቸው የፈለጋቸውን ጭፍን ድጋም እንደሚሰጡት ወይም ጭፍን ጥላቻን ወዳድ ሆኜ አይደለም። ሁሉም ለኢትዮጵያ ለልጆቿም ሆነ ላገዛዙ ጠቃሚዎች አይደሉም፣ ጎጂዎች እንጂ። ኮሎኔሉ ወደ ስልጣን የመጣው በባዕዳን ድጋፍና ትብብር ነው። የህዝብ ትግልን አምክኖ አጨናግፏል። የነጠቀውን የህዝብ ስልጣን አገሪቱና ዜጎቿ ውሃ ቅዳ ውሃ መልስ ወደሚሉት አዙሪት ውስጥ አስገብቷል ባይ ነኝ። የስርዓት ለውጥ ተደርጓል ወይስ አልተደረገም ለሚሉ አነታራኪ ጉዳዮች መለኪያና መገምገሚያዎች አሉና የእነሱን ጭብጥ በመያዝ ነው ሙግቴ። ሀ ለውጥ ተደረገ ሲባል ምን አይነት መንግስት ተተካ? የስልጣን ኃላፊነት ውስጥ በማን ተሰጠው? ቁልፍ ጥያቄ ነው። ከቀድሞውስ ምን አይነት የቅርጽና የይዘት ለውጥ አለው? ለእነዚህ ቁልፍ ጥያቄዎች ስለ ኮሎኔሉ አገዛዝ ወርተረኝነት ነው የሚለው ያስማማኛል። በዚህ አገዛዝ ውስጥ ከኮሎኔሉ ጀምሮ ቁንጮ የሚባሉት ለ27 ዓመታት ወያኔን ያገለገሉና በዘረኝነት አባዜው የተጠመቁ ናቸው። ዘረኝነትንና ሽብርተኝነትን ውሃ እያጠጡ ያፋፉታል እንጂ አያቀጭጩትም። ትናንት ወያኔ ኢህአዴግ የሚል ስማቸውን ወያኔን ቀንሰው ኦዴፓ ብልጽግና ነን አሉ። የወያኔ ኢህአዴግ ጠጋኝ እንጂ ቀያሪያቸው አይደለንም አሉ። ኢትዮጵያን ለዚህ ያበቃ የወያኔ ህገ መንግስት ህገ መንግስቴ ነው፣ የወያኔ ፖሊሲዎች ፖሊሲዎች ናቸው ብሎ አስረግጦ ነግሮናል። መንግስታዊ ቅርጽ ይዘትና አወቃቀሩም የወያኔ ነው። ዘርንና ቋንቋን መሰረት ያደረገ ነው። የምርጫ ቦርድ የምርጫው ሂደትም ከዘመነ ወያኔው copy paste ተደርጎ የተቀዳ ነው። በተመሳሳይ መንገድ የተደረገ ነው። አንድ አዛውንት የምርጫ ሂደቱን ከገመገሙ በኋላ ወያኔ ከየት ዞረሽ መጣሽ ያሉትን ያጤኗል። ስለዚህ የሰዎችና የድርጅት ስያሜ ቅያሬ ብቻ ሳይሆን ህዝብን ለስልጣን ያላበቃ በመሆኑ ወርተረኛ እንጂ አዲስ የለውጥ መንግስት የለም ቢባል ከምኑ ላይ ነው ስህተቱ? ለተለውጫለሁ ወይም ለውጥ አመራማጅ ነው የተባለው አገዛዝ በሀገሪቱ የፖለቲካ መረጋጋትን በተጨባጭ ፈጠረ ወይስ አለመረጋጋትን አባባሰ የሚለው ሌላው ቁልፍ ጥያቄ የፖለቲካ አገዛዝ ስርዓት ከሚመዘንባቸውና ከሚለካባቸው ቀመሮች ውስጥ ተጠቃሽ ነው። ከዚህ አንጻር የኮሎኔሉ አገዛዝ በ3 ዓመታት ውስጥ በኢትዮጵያ ታሪክ ታይቶም ተሰምቶም ያልታወቀ አለመረጋጋት የተስተዋለበት እንደነበር እንኳንስ የኢትዮጵያ ሕዝብ እነሱም መካድ አይቻላቸውም። የእርስ በርስ ግጭቶች፣ ጅምላ የዘር ፍጅቶች፣ መፈናቀል፣ መዝረፍና የንብረት ውድመት ተፈጽሟል። ይህ የወንጀል ተግባር ያገዛዙን ሹመኞች ጭምር ያካተተ እንደነበርም እንደሆነም በተጨባጭ ታይቷል። መተከል፣ አርሲ፣ ባሌ፣ ወለጋ፣ አጣዬ፣ አዲስ አበባን ሳይቀር በአስረጅነት መጥቀስ ይቻላል። ሀ ፖለቲካዊ አስተዳደር በሶስተኛ ደረጃ መነሳት ያለበት የትኩረት አቅጣጫ ነው። በዚህ ሐሳብ ላይ መንግስታዊ መዋቅሮችና የሚመደብላቸው የሰው ኃይል የቱን ያህል ለሀገርና ለወገን አዎንታዊ ሚና እንዲጫወቱ ተቀርጸዋል? እውን ለሀገርና ለወገን ቀና ሚናን ይጫወታሉ ወይስ እንደ ሀገር ማጥፊያና የግል ጥቅም ማጋበሻ ሆነው ጥፋቶችን ያባብሳሉ? ከወያኔ የተለየ ዴሞክራሲያዊ ባህል እንዲሰርጽ እየሰሩ ናቸውን ብለን ስንቃኝ ኧረ በፍጹም የሚል ምላሽ ነው የምናገኘው። የሰው ኃይል ምደባ የሚደረገው አቅምን፣ ችሎታን፣ ዕውቀትን፣ ልምድንና ሙያን መሰረት ባደረገ ውድድር ሳይሆን የዘር ግንድን፣ የሃይማኖት ስረ መሰረትን መሆኑ በየቢሮክራሲው የሚታይ እውነት ነው። ከዚህ ላይ ዴሞክራሲና የዴሞክራሲ ባህል በአንድ ጊዜ የሚገነባ ወይም የሂደት ውጤት እያሉ ድክመትን፣ ዘረኝነትን ለመሸፋፈን የሚፈልጉ አዘናጊዎች የዴሞክራሲ ባህል ግንባታ ሂደት ቢሆንም ጅምር ጥንስሶች በየቢሮክራሲውና አገልግሎት መስጫ ተቋማት መታየት መጀመር ግድ ይላል። ጅምር የዴሞክራሲ ባህል ግንባታ የሆኑት ግልጽነት፣ አገልጋይነት፣ ተጠያቂነት፣ ፍትሃዊነት ወዘተ ጎልተው ባይወጡ እንኳ ጥንስስ ጅምራቸው መታየት ካልጀመረ ነገ ከነገ ወዲያ ከወዴት ሊመጡ ነው? ኧረ እየተስተዋለ ማለቱ ይበጃል እንጂ አይጎዳም። ምልጃና ሙስናን የቱን ያህል መከታተልና መቆጣጠር ተችሏል የሚለው የቱን ያህል ለውጥ ተደርጓል ብሎ እንደ መገምገሚያነት ከሚነሱ ጭብጦች ውስጥ ይጠቀሳል። ከዚህ አንጻር የወያኔ ዘረኛና ጎጠኛ አገዛዝ ካተረፈልን የማይድኑ በሽታዎች ውስጥ በንቅዘትና ሙስና መዘረፍ መበዝበዝን ነው። ኮሎኔሉና አገዛዙ የወያኔ ውላጅ ናቸው ሲባል ሁሉን ወራሽ ነው ማለት ነው። ዘረኞችና ጎጠኞች ከስህተት አይማሩም፣ ሊማሩም ፈቃደኝነቱ የላቸውም የሚለውን እውነተኛ አባባል ቀጥተኛ ወራሽ ሆነው በተግባር እያሳዩን በመሆኑ ነው። ዛሬ በኮሎኔሉ አገዛዝ ቢሮክራሲ ውስጥ ካለምልጃና ሙስና የሚሰጥ ምንም አይነት አገልግሎት የለም። ትራፊኩ፣ ፖሊሱ፣ ዳኛው፣ መስተዳድሩ፣ የሀገር ውስጥ ገቢ ሰራተኛው ወዘተ ተገልጋዮችን እያስለቀሰ ነው። የመሬት ቅርምቱ፣ የኮንዶሚኒየምና የመንግስት ቤቶች እደላው በወያኔ ዘመን ለወያኔ አባላትና ተወላጆች ቅድሚያ ይሰጥ እንደነበረው ዛሬ ደግሞ ተራው ለኦህዴድ ኦዴፓዎችና ተወላጆች ቅድሚያ እየተሰጠ የመሆኑ ጉዳይ የአደባባይ ምስጢር ነው። የአገሪቱ ዕጣ ፈንታም ሆነ የልጆቿ ሕልውና ላይ እያንዣበበ ያለ የጥፋት ዳመና ሲደራረብ እንጂ ሲቀንስ አይታይም። ምንም ቢደረግ ምን ተኩላን የበግ ለምድ አልብሶ ከበጎች መሃል መቀላቀል ይቻል ይሆናል። ተኩላዋን ግን በግ ማድረግ ፍጹም አይቻልም። ኮሎኔሉ ነብይ፣ ጀግና፣ የለውጥ ሐዋርያ እየተባለ ቢዘፈንለትም አንዱንም መሆን አልቻለም። ጲላጦሳዊ መልእክተኛ እንጂ። አንድ እግሩ ከአጼ ምኒልክ ቤተ መንግስት፣ ሌላኛው እግሩን ከወለጋዎቹ ኦነጎች ምሽግ ላይ ከማቆም አልታቀበም። ከለከፈው ዘረኝነትና ጎጠኝነት መላቀቅ አልተቻለውም። ሃይማኖታዊ ደባው እጅግ የከፋ ሆኗል። የሀገሪቱን ተጨባጭ ሁኔታዎች የሚመለከተው ከኢትዮጵያና ዜጎቿ ሕልውና ከስልጣኑ አኳያ ብቻ ነው የሚቃኘው። የትግራይ ሕዝብ በጥቂት የአድዋ ዘረኞችና ሽብርተኞች መታመስ የለበትም እንደሚባለው ሁሉ በኮሎኔሉ የስልጣን ወንበር ሲባል የኢትዮጵያ ሕዝብ መተራመስ የለበትም። የሀገሪቱ ተጨባጭ ሁኔታም እየጠየቀ ያለው በብሔራዊ መግባባት ላይ ውይይትና ምክክርን ማድረግ ነው። ሁሉን አሳታፊ የሆነ የሽግግር መንግስት መመስረት እንጂ የኮሎኔሉ ፈላጭ ቆራጭ አገዛዝን ማጠንከር አይደለም። ኮሎኔሉ ማንም ምንም ይበል ዓላማና ምግባሩ እንደ ሰው ትመጪ እንደ አውሬ ትሮጪ እንዲሉት ነው። ባንደበቱ ሰው መሳይ በተግባሩ አውሬ ነው። የብሔራዊ ውይይት በር ይከፈት፣ የሽግግር መንግስት ይመስረት።
ብንተባበር እስከምን ባንተባበርስ? በርካታ ኢትዮጵያውያን መተባበርን ጫና ሰጥተው ይተቻሉ። ሐሳቡ የተቀደሰ ነው። ያለ ህብረት ምን በጎ ነገር አለ? ያለ ህብረት ብልጽግና፣ ያለ ህብረት ድል የለም። ወያኔ በጫካ ህይወቱ ከሻዕቢያ ጋር ተባብሯል። መተባበሩ ክፋት የለውም። ምን አይነት ትብብር የሚለው ግን ወሳኝ ነው። ወያኔና ሻዕቢያ ሲተባበሩ ያተኮሩት በመንግስት ግልበጣ ላይ ነው። መንግስትን ገልብጦ ሌላ የራሳቸው መንግስት ማቆም፣ የአገርን ችግር ለመፍታት የሚለው የዘለቄታ ትልም አልነበራቸውም። ለህዝብ የሚለው ሰበብ ለእርዳታ ማግኛ ሲያደርጉት አክትሟል። እርዳታ ቢገኝም ትግሉ የሌላ ሆኗል። ሻዕቢያና ወያኔ በአረብ ሀገሮችና በአውሮፓውያን እርዳታ የሚፈልጉት ደረጃ ላይ መድረስ ቢችሉም የሚፈልጉትን ለማድረግ ግን አልበቁም። ትግሉ በእርዳታ ገንዘብ ተሸጧል። የሌላም ትግል ነው የታገሉት። በመሰረቱ የጠራ ራዕይን ሳይዙ መጓዝ የሚያመጣው ችግር ይህ ነው። ምክንያታቸው ህዝብ ቢሆንም የተረዱበት ቃል ለመፈጸም ሀገርን ለውጭ ኃይል አሳልፎ መስጠትን ህዝብን መክዳት አስከትሏል። እርስ በርስ ማጋጨትን ዓላማ አድርገው መያዛቸው ግባቸውን ለመፈጸም ነው። ያም ሆኖ ግን በትብብራቸው አልዘለቁም፣ በፍቅራቸው አልጸኑም። ለስልጣን ለሀብት ክፍያ እርስ በርሳቸው ተራክተዋል። የጉዳዩ ባለቤቶችም ይበልጥ የሚያገለግሏቸውን ለመምረጥ እድል አግኝተዋል። አንዱን ሸልመው ሌላውን በማዕቀብ ቀጥተዋል። ተወደድኩኝ ብለሽ አትበይ ጠንበር ገተር፣ እኛን አንድ ሰሞን እንዲያርጎን ነበር አባብሏቸዋል። ሻዕቢያ በመቀጣቱ ወያኔዎች ተኩራርተዋል። የሰው ዕቃ መሆናቸውን ዘንግተው በራሳችን እንወስን ብለው ተወራጭተዋል። እናም ሁለት ባላ ተከል አንዱ ቢሰበር በአንዱ ተንጠልጠል በሚል ቻይናን ሁለተኛ ወዳጅ ለማድረግ ውስጥ ውስጡን አሲረዋል። ቻይናና አሜሪካንን በፈረቃ ለመጠቀም ከጀሏቸው። ዶሮ ገመዷን ረዘም ሲያደርጉላት የለቀቋት ይመስላታል እንደሚባለው ማለት ነው። ያን ጊዜ ጉድ ፈላ። ፊትም የታሰሩበት ሰንሰለት መክፈቻውም መበጠሻውም ማሰሪያውም በእነሱ እጅ ስላልሆነ በርቀት እንዲበጠስ ሆነ። ማጣፊያው አጠረ። የትም ማምለጥ አልተቻለም። ቀጣዩን ለማሰር በሚበቃ አይነትም ለክተው ገመዱን ቆራረጡት። መንዛዛትን አሳጠሩት። ማንም ሊያጉረመርም አይችልም። ያለ ስምምነት ያለ ውለታ የተፈጸመ አይደለማ። ጥንቱን ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባልለት ጉዳይ ሆነ። ስለዚህም ወያኔ ራሱን ገደብ የሌለው ባርነት ውስጥ በድጋሚ አስገባ። ለስልጣን ላበቁት ባዕዳን ሁሉ በውለታው መሰረት ለመፈጸም ተገደደ። ስለዚህም የህዝብን መሬት እየነጠቀ ለነሱ አከፋፈለ፣ ለራሱም ሞነጨፈ። አዲዮስ። የህዝብ ትግል ማጭበርበሪያ ሆኖ ቀረ። ሱዳንም ለውለታዋ ሰፊ መሬት ተቸራት። ሟቹ ጠቅላይ ሚኒስቴር መለስ ዜናዊ ተከታዩን ሁሉ ማኑ አስነክቶ ጥላቻን፣ ውርደትን፣ ተጠያቂነትን ሁሉን አውርሶ ነጎደ። ሸንኮራ አገዳ ቢሰጡኝ አጤ መምጠጤን ጥዬ ምን ነው መላጤ ሲል ስንኝ ቋጠረለት። ባዕዳን በጅልነቱ ሳቁ፣ ተዘባበቱ፣ በተሰጣቸው ተደሰቱ። የሁሉ ነገር ሲደረግ ተነሳንለት ያሉት የህዝብ ዓላማ ውሸት እንደነበረ ተጋለጠ። ቆምንለት ያሉት ህዝብ መሬቱን ለመንጠቅ ለድብደባ፣ ለእስር፣ ለእንግልት፣ ለአሰቃቂ ሞት ዳረጉት። ወያኔ ራሱን በቪላ፣ ዘመዶቹን በኮንዶሚኒየም፣ ልጆቹን በስኮላርሺፕ አንበሸበሸ። ለድሃው የትግራይ ህዝብ ግን ቅንጥብጣቢ ጣለለት። የነሆለለውም በሌላ ነገር እንዲኩራራ በባዶ ልቡ እንድታብጥ ተቀሰቀሰ። ከወርቁ ዘር በመወለዴ እኮራለሁ ሲል መለስ ዜናዊ በአደባባይ ተናገረ። ልክ Deutschland über alles ብሎ እንዳለው ሂትለር መደለያ መሆኑ ነው። የትግራይ ህዝብን ማጭበርበሪያ መሆኑ ነው። ግራም ነፈሰ ቀኝ ሰዎቹ ቃል የተገባላቸውን መሬት ወስዷል። የቀረበት ህዝብ ነው። የተንገላታውም ሁሉንም ያጣው ህዝብ ነው። ወያኔ ወገኑ መስሎት እየደገፈ ያስገባው ህዝብ ነው እየተረገጠ ያለው። በህብረት እንዳይኖርም ከጎረቤቱ ከኖረው ቀዬ የተባረረው ህዝብ ነው የጨለመበት። በምትኩ የገዢው ዘመዶች ናቸው በቦታው የሰፈሩበት። ከጋምቤላ፣ ከጎንደር፣ ከወሎ፣ ከሸዋ፣ ከአዲስ አበባ ከሁሉም ስፍራ ነዋሪው ህዝብ ጊዜ በሰጣቸው ጎጠኞች ተወርሷል። ቦታው በውጭ ባዕዳንም በገዢው መደብ ዘሮችም ይፈለጋላ። እናም መላሹ ማን ነው?
የትግራይ ህዝብ ደልቶልኛል ብሎ ይቀበላል ወይስ ከወገኖቹ ጋር አብሮ ይቆማል? ወያኔ የሚያሳስት አይደለም። ዘረኛ፣ ወንጀለኛ፣ ሀገር ገዳይ ነው። ማንነቱን ለማወቅ ጊዜው እስኪደርስ መጠበቅ ከቶንም አያስፈልግም። የሳውዲ ሀብታሞች፣ አረቦች፣ ህንዶች ሁሉም በነጻ መሬት ታድሏቸዋል። አሊያም ከዶላር ባነሰ ካሬ ሜትሩን ተቸብችቦላቸዋል። ምን ቸገረው ባንዳ? አልደማበት፣ አልቆሰለበት። ባዕዳን መሬቱን አረሱ፣ ምርቱንም ሰብስበው ወደ ሀገራቸው አሳፈሩ። ማን ተው ይበላቸው? ቀድሞውኑ ቀብድ የከፈሉት። ህንድም አረብም ድርሻቸውን ተቀራመቱ። መስኪን የኢትዮጵያ ህዝብ ከወራሪዎች ጋር ያደረገው ተጋድሎ በባንዳ ልጆች ተነጠቀ። ወራሪዎች አንጀታቸው ራሰ። የሀገሩ ዜጋ ቤቱን መሬቱን ተቀማ፣ ቦታ ልቀቅ ተባለ። አዱኛ ብላሽ። አዳዲስ ሀብታሞች መጥተዋል። ከሜዳ ሲበሉ የሚሮጡ ሲጠጡ የሚራገጡ መጥተዋል። የኢትዮጵያ ህዝብ መጠኑ ይብዛ ይነስ እንጂ በኖረባቸው ዘመናት በሙሉ ከመከራ ተላቆ አያውቅም። እናም ዘወትር ራሱን ይጠይቃል። መሬት ይዤ ውስጡ አረንጓዴ ለምን ይሆን የራበው ሆዴ እንዳለው ቴዲ አፍሮ ትክክል ነው። ድርቅና ጠኔን የኢትዮጵያ መለያ ለማድረግ ሲጥሩ የኖሩት ባዕዳን ለአድራጎታቸው ምክንያት ቢኖራቸውም በራሳቸው ሞክረውት ያልተሳካ በመሆኑ ዳግመኛ በዚያ መንገድ ሊሄዱበት አልፈለጉም። ይልቁንስ ለያይተውና ገነጣጥለው ማዳከምና በዓለም አደባባይ ራሷን የማትችል ተጠሪዋ ሀገር አድርጎ ማስቀመጥ የሚቻለው በራሷ ሆድ አደር ዜጎች አማካኝነት መሆኑን በማመን ለማስፈጸም መንደፋደፉን መርጠዋል። ለዚህም ተግባር ያሰማሯቸው የጎሳ ድርጅቶች አሉ። ከነዚህ መሃል ቀንደኛው ደጋፊያቸው ወያኔ ነው። ስለ ወያኔ ማንነት ከ91 ዓመተ ምህረት ጀምሮ ሲነገር የቆየ በመሆኑ መደጋገም አያስፈልገው ይሆናል። ነገር ግን በፍርሃትና በጥቅም ተይዞ በግንባር ተሰልፎ እኔን ግደሉኝ እያለ የሚሞግተውን የዋህ ዜጋ ነፃ ለማውጣት መደጋገሙ አስፈላጊ ይሆናል። ምንም አይነት ፍላጎት ቢኖራቸው ተለጣፊ ገዢዎች በአፍሪካ ውስጥ ህዝብን ማስደሰት አይቻላቸውም። ምክንያቱም የተሰማሩበት ተግባር ይህን እንዲያደርጉ አይፈቅድምና። ሟቹ መለስ ዜናዊ አፉ ዳጥ ዳጥ ሲለው የሰው በልቶ አይተኙም ተኝቶ የተባለውን ረስቶት ይሆናል። ለሚዘነጋ ደግሞ ማረሚያ አለ፣ ለቅብጠትም ቅጣት። አሁንም በዚያው መንገድ እንጓዝ ለሚሉ ግን አያዋጣምና በጊዜው ታረሙ ማለቱ ተገቢ ነው። በራስ መንቀሳቀሻው መንገድ የተሳተ ይመስላልና ያለ ህልማቸው የሚያልሙ ያለ መንገዳቸው የሚነግዱ እንዳሉ ተስተውሏልና ለድል የጓጉ የወያኔ ግፍ ያንገፈገፋቸው ህብረትን ከልብ ቢሹ ተገቢ ነው። ግን አብሮ መታየት ያለበት ብንተባበር እስከምን ባንተባበርስ የሚለው ነው። ድል ለኢትዮጵያ ህዝብ።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
ሰላም ፈላጊ ለጦርነት ይዘጋጅ። የሚሆነው ላይቀር የማይሆነው ላይሆን በአጉል ተስፋ መናጥና መዘወር እምብዛም የሚጠቅም አይሆንም። ያለውን ተጨባጭ ሁኔታ ደፈር ብሎ አይቶና ተገንዝቦ ምን ማድረግ አለብን ለሚለው ወሳኝ ጥያቄ ተገቢውን መልስ መስጠት ያስፈልጋል። ማን ወዳጅ፣ ማን ጠላት፣ ምን ግዳጅ የሚለውን በሚገባ መርምሮ ሐቅን ያዘለ ምላሽ መስጠት ካልተቻለ ትግሉ ዳዴ ማለት ብቻ ሳይሆን የሚሰናከልም ይሆናል። ዛሬ የፖለቲካ ሸንካላዎች መድረኩን አጨናንቀው ባሉበት ወለም ዘለም ያለ ግንዛቤ አገር ሊያሳጣ ይችላል። ጠንቀቅ የአገር ልጅ ሰላም ሰላም በሚል ስብከቱም መቼም በዝቷል። ገዢዎች ሕዝብ እንዳይነሳባቸውና ትግል እንዳይታሰብ ለማድረግ ዋና የሰላም ሰባኪዎች ይሆናሉ። ሕዝቡ ጭቆናን ሳይሆን ጦርነት ሰልችቶታል ብሎ ወያኔ ሲያናፋ አልረሳንም። ሰላምና እርቅ ድርድር ሲሉት ግን ማን ተጣልቶ የስልጣን አቋራጭ ፈልጋችሁ እንጂ በሚልም ለሰላምና እርቅ ጉባኤ የሄዱትን ከቦሌ አስሮ ማቆየቱንና ሂደቱንም ማበላሸቱን እናስታውሳለን። ሰላም ስለተፈለገ ብቻ የሚገኝ አይደለም። ሰላማዊ ገዢ ክፍል ወይም መደብ መቼም የለም። አገዛዛቸውን በኃይልና ባፈና ላይ የመሰረቱ ናቸው። በመሆኑም ሰላም የሚሻ ለማይቀረው ጦርነት መዘጋጀቱ የግድ ይሆናል። ሹሞቹ ስልጣን በያዙ ማግስት አካሄዳቸው ምን እንደሚሆን ባለሜንጫዎችን አቅፈው ነግረውናል። አስመራ ድረስ ተንፏቀው ኦነግንም ለምነው አምጥተውብናል። ምንም አንቀየርም፣ ኢህአዴግ ይቀጥላል ሲሉም መርዶ ሳያፍሩና ሳይፈሩ ነግረውናል። ሀዲድ ያሳቱትን ትግል በቁጥጥር ካስገቡም በኋላ በመሰረቱ ያው ዘረኛ ቡድን መሆናቸውን አሳይተዋል። ለጥርጣሬም ቦታና ጊዜ ሳይሰጡ ከቡራዩ ለገጣፎ እስከ አጣዬ ሻሸመኔ ብሎም አዋሳ ወዘተ ደም አፍሰውና አላየንም አላወቅንም ብለው የመጪው ድግሳቸውን መርሃ ግብርና አካሄድ ገልጠውልናል። አላያልን እኛው መሆናችን የሚካድ አይደለም። ዛሬም ሕሊናችንን በከርስ ሳንጋርድ ከተገኘንና ሐቁን እንረዳ ካል ሹሞቹ መንገዳቸው ሕዝብን ለፍጅት የሚዳርግ፣ የእርስ በርስ ግድያን የሚያናፍስ፣ የሚያስፋፋና አገራችንንም ብትንትን የሚያወጣ መሆኑን መገንዘብ አያቅተንም። የዘር ማጽዳቱ ዘመቻ የሚቀጥል ነው። የአማራ ሰቆቃ፣ የሕዝብ በጽንፈኛ ዘረኞች መረገጥ የሚያባራም አይሆንም። እዚህ ላይ ብዥታ አገርን ላራጅ የሚያቀርብ ይሆናል። እንደ በግ መታረድን ያስከትላል። ሰላምን ፈላጊ ቀደም እንደተባለው ለጦርነት መዘጋጀቱ የግድ ይሆናል። ድግሳቸው በሬሳችን ላይ የሚያስጨፍራቸው እንዲሆን አቅደዋል። የሹሙ አፈቅቤነት የሕዝብን ግንዛቤ ለማፈን ለማደናገር ብቻ ነው። ኢትዮጵያን ጠል የሆኑት ወያኔዎች አማርኛ ሳይወዱ እንዲናገሩ፣ ኢትዮጵያ እንዲሉ ለተወሰነ ጊዜም ሰንደቅ ሊያውለበልቡ ተገደው ነበር። መጨረሻቸው ምን እንደሆነ ዛሬ ነጋሪ አንሻም። ትላንት ተቃዋሚ ብለው ራሳቸውን የሰየሙ አንጻረ ኢትዮጵያ ሆነው ከዘረኞች ጎን ቆመዋል። ጫማ ስር ወድቀዋል። ተለጣፊም ሆነዋል። የሕዝብ ጎራ ተሰላፊ ነን ያሉትን በራሳቸው ሽረዋል። ያገዛዙ አፈቀላጤም ሆነው ተጋልጠዋል። ለወያኔ እንስገድ ብለው የዛሬ 12 ዓመት ወግዱ የተባሉት ማፈሪያ አንጃዎች በተፈቀደላቸው አፍራሽ የስም ቅሚያ ተሰማርተው ያልሆኑትን ነን ብለው በሹሞቹ ጫማ ስር ሲገላበጡ እያየን ነው። ስራ ድርጊታቸው ቆንጆ ሳይሆን ጸያፍና አስቀያሚም ነው። የሀገራችን ጠላቶች ዘረኞች ሆነው ሳለ መሰሎቻቸው ግን፣ ቅጥረኞቻቸው ግን፣ የስብሃትና የበረከት ግርፎች ግን ዛሬም ትኩረታቸውን ኢህአፓ ላይ አድርገው የስም ማጥፋት ዘመቻውን ቀጥለውበታል። ልክ ያጣ ክህደታቸው ተወዳዳሪም የለው። የደርግና የወያኔን የሐሰት ውንጀላ ነፍስ ዘርተውበትና ጨምረውበት ታሪክን ለረሳውና ለማያውቀው ሊሸጡ ደፋ ቀና ሲሉም እያየን ነው። በዚህ ሁሉ ያላዋቂ ተባባሪ የሆኑት ሁሉ ራሳቸውን መመርመር ጊዜያቸው ነው፣ ወቅቱም ነው። ሁሌም መታለልና መደናገር ጎጂ ነውና ነጋ ጠባ ካታለሉን ወይም በዘመኑ ቋንቋ ከሸወዱን መናቃችን ሲያንስ ነው።
በሆዳችን የሚገዙን ይመስላቸውና ጉዳት ያደርሱብናል። በተጨባጭም ጉዳት 28 ዓመት ሙሉ አድርሰውብናል። ራቁቱን ያለን ሰው የወርቅ ካባ ለብሷል ብሎ መደለል ለደላዩም ለሰውየውም ጠቃሚ አይሆንም። ሐቅ መነገር አለበት። ሹሙ ላይ የዘነበው ውዳሴ ሕዝብን አደናገረ እንጂ አወናበደ፣ ግራ አጋባ እንጂ የነበረውን ያለውን አስከፊ ተጨባጭ ሁኔታ ቀይሮ ሊያሳምረው አልቻለም። እንደ ሹሙ አላየሁም አልሰማሁም ብሎ የሰጎን ፖለቲካን መምረጥ ካልመጣ በሻሸመኔ ወገናችን ቁልቁል እንደሰቀሉት ሁሉ ኢትዮጵያን መቀመቅ ሊያወርዱ ዘረኞቹ ይሁነኝ ብለው መነሳታቸውን ማንም ስቶ በሰላምና ፍቅር ሃይማኖታዊ ሰበካቸው ሊታለል አይጠበቅም። ይልቁንስ ለጦርነትና ራሱን ለመከላከል ሙሉ ዝግጅት ነው ማድረግ ያለበት። የምለላው ጊዜ አልፏል። ወንጀል ወንጀልን የሚወልድበት ጊዜ ላይ ነው ያለነው። የሰፈነውም ስርዓት አልበኝነት ያገዛዙ ግኝት ስራ ነው። ሕዝብ ወጥቶ በሰላም መመለሱን በከፍተኛ ደረጃ መጠራጠር ሲገደድና ችጋር ሲቆላው አገር ታማለች ማለት ይቻላል። ሹሞቹና አጋሮቻቸው አሃዝ እያደባላለቁ ተገኘ የሚሉት እድገት የቅዠታቸው እንጂ የሕዝብ እውነታ ሳይሆን 28 ዓመት አልፏል። ገፈት ቀማሹን ሕዝብ ስለ ኑሮው ምንም ማታለል የሚቻል ባይሆንም ነጋ ጠባ መሞከራቸው ግን መጠበቅ ያለበት ነው። በደርግ ዘመንም የመብትና የምግብ መትረፍረፍ ሊገለን ደርሷል ነበር። የትግል ታሪክን አድሶና ትግልን አፋፍሞ ዋሾ ገዢዎችን እንጦርጦሮስ ማውረድ ያስፈልጋል። የተያዘው የጥፋት ጉዞ ተቋርጦ አስፈላጊው የሽግግር ሂደት እውን እስካልሆነ ድረስ፣ የሕዝብ ፍላጎት ሁሉ እስካልተሟላ ድረስ ኢትዮጵያ ሰላምን አታገኝም፣ ሕዝብም አይመቸውም። ያልተገላበጠ ያራል ነውና፣ ያልታገለ ይሰቃያል ነውና ትግል አማራጭ የለሽ ግዴታችን ነው። ማንኛውም ሕዝብ ራሱን ከጥፋት ለማዳን በሁሉም መስክ መደራጀቱ መብቱም ግዴታውም ነው። ራሳቸው ተደራጅተውና ካገዛዙ ሙሉ ድጋፍ አግኝተው ጥቃት ሲፈጽሙ ሰለባቸው ሲደራጅ ኡኡታ የሚያበዙ መሆናቸውን ታዝበናል። ራሳቸውን አዴፓና ብአዴን ባይ ጉዶች ለምሳሌ በአሁኑ ጊዜ በአገሪቱ ላይ የመጣው አደጋ የአማራ ጠባብ ብሔረተኝነት ነው ሲሉ ተደምጠዋል። ምን ያህል እንደዘቀጡ ተረድተው በሀፍረት ሲዋጡ አልታዩም። በየትኛውም ሚዛን እነዚህ የተጎነበዙ ተለጣፊዎች የሕዝብ አለኝታ ሊሆኑ እንደማይችሉ ምልክት ነው። ድሮም ቢሆን ብአዴን አዴፓ የወያኔ ኢህአዴግ ታማኝ ተለጣፊ እንጂ ቅንጣትም ሕዝባዊነትን ያላሳየ የፖለቲካ ጓጉንቸር መሆኑ ታውቋል። ከነሱ ምንም ስሬት ወይም አለኝታነት መጠበቅ አጉል መጃጃል ነው። በዚህ መልክ ኪሳራ ያጋጠማቸውም ምሁር በሉን ተቃዋሚ በሉን ባዮች የነበሩ ስብስቦች ናቸው። መዳረሻቸው ወይ ጠፍቷል ወይም ከሹሞቹ ጫማ ስር ሆኖ ተጋልጧል። ንግግራቸው ሬት፣ አቋማቸው ደግሞ ሞት ሆኖ ተገኝቷል። ዛሬም ነገም ከህዝብ ጎን ሳይሆን ከዘረኞች ተርታ እንደሚገኙ ህዝብ ሊያውቅ ችሏል። በዚሁም ሂደት የህዝብ የማያወላውል ጠበቃና ደጀንም ኢህአፓ ሆኖ በመገኘቱ ጠላቶቹ ሁሉ ኩም ብለዋል። ለበርካታ ዓመታት በትግል ጸንቶ ለኢትዮጵያ ህልውናና አንድነት መጠበቅ ጥሪ የሚያደርገው ይህ ድርጅትም ብዙ አድማጮችን አግኝቷል። ኢትዮጵያም የመንቶቹ ይደብናሉ እንጂ አንድነቷ ተጠብቆ ለዘላለም ትኖራለች። ወያኔ ኢህአዴግ ይውደሙ፣ ኢትዮጵያዊነት ያሸንፋል። ለሀገር አድኑ ትግል በጋራ እንነሳ።
ተጎዳሁኝ እንጂ እውነትን ያዝኩና ውሸት ሕይወቴ ነች እኔ መቻልኩና ከመሞት መሰወነት ሺህ ጊዜ ቢበልጥም በሐሰት እንድኖር አልለማመጥም። ብቻ አይበቃም ፍቅር ከልብ ነው።
መብላላቴ እውነት ላንቺ ነው። ጥቅም አይገዛኝም በሕይወቴ ሳለሁ፣ ቃሌን አልለውጥም ለእውነት ሞታለሁ። እንዳትቀበይ ውሸት ያስመሰለ ነገር ሳቄ እውነት ላንቺ ስል ብቻ በጣም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ስል ነው። አስመሳይ ቢያስመስል በቅጽበት ልቦና አንቺን ትቼ ሌላ እኔ መች አልኩና፣ ባፍ ብቻ አይበቃም ፍቅር ከልብ ነው። እንዲህ መብላላቴ እውነት ላንቺ ስል ነው። ከመሞት መሰንበት ሺህ ጊዜ ቢበልጥ በሐሰት ብኖር አልለማመጥም። ከመሞት መሰንበት ሺህ ጊዜ ቢበልጥ በሐሰት ብኖር አልለማመጥም።
አንቺ ፍቅር አምባ የአፍሪካ መዲና፣ አንቺ ፍቅር አምባ ሀገሬ አዲስ አበባ።